بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد أخذنا فيما مضى من دروسنا لهذا الكتاب النحو الواضح لقواعد اللغة العربية لمؤلف علي الجازم ومصطفى أمين، حتى وصلنا إلى قولهما جوازم الفعل المضارع. ስለ نصب فعل مضارع بأن مضمرة ምን እንደሆነ አይተን ነበር ያቆምነው። አላህ ስብሓነሁ ወተዓላ ደግሞ ካለ የዛሬው ደርሳችን ተቅሪበን 32ኛው ደርሳችን ነው የሚሆነው። ስለ ጀዋዝም ፊዕል ሙዳሪዕ፣ ፊዕል ሙዳሪዕን ጀዝም የሚያደርጉ ነገሮች ምን እንደሆነ እናያለን አለ። طيب ቃዒዳ ላይ ምን አለ? من الأدوات التي تجزم فعلا مضارعا واحدا። ከሱ በፊት ስለ ጀዋዝም ፊዕል ሙዳሪዕ ስናወራ ሁለት እዚህ ጋር የተጠቀሰው አንድ ፊዕልን ብቻ ጀዝም የሚያደርግ ጀዋዝሞች አሉ፣ አደዋቶች አሉ። ወከዛሊከ ደግሞ ሁለት ፊዕሎችን ጀዝም የሚያደርጉ አሉ። የዛሬ ትምህርታችን የሚሆነው الأدوات التي تجزم فعلا واحدا፣ አንድን ፊዕልን ብቻ ጀዝም የምታደርግ። እንደምታስታውሱት የመጀመሪያው ጁዝዕ ላይ ይህን መጽሐፍ ስንማር ተቅሪበን 43ኛው ሰፍሐ ላይ ተመልሳችሁ የምታየው ከሆነ 43ኛው ሰፍሐ ላይ የተማርነው የነበረው ምንድነው? የፊዕል ሙዳሪዕን ጀዝም የሚያደርጉ ነገሮች ናቸው። ጀዝሙ ፊዕል ሙዳሪዕ ብሎ በዛ ላይ የጠቀሰው ለምና ላ አናሂያ ነው እና ወኢን፣ እነዚህ ሶስቱን የጠቀሰው። ኢዘን ቋንቋ ደግሞ ስንማር step by step አንድ በአንድ ስለሆነ መጀመሪያ እነዛ ሶስቱ ነገሮች በደንብ ከለየን አሁን ደግሞ ሌላ እውቀትን ሊጨምርልን ነው ማለት ነው። እዛ ላይ ያየነው ስለ ለም፣ ላ አናሂያና ኢን ነበር ያየነው። የዛሬ የሚሆነው ደግሞ ሌላ ነው ማለት ነው። ምን አለ ቃዒዳ ላይ? ومن الأدوات التي تجزم فعلا مضارعا واحدا፣ فعل مضارعا አንድን فعل مضارعا ጀዝም ከሚያደርጉ ነገሮች ውስጥ ለማ የሚለው ነው አንድ። ወላም አልአምር የትእዛዝ ላም፣ ያኛው ላሙ ነህይ ነው፣ ላም ነህይ ነው። ወልኡላ የመጀመሪያው ያኒ ለማ የሚለው ቃል ትፊዱ ነፍየ፣ ትፊዱ ትጠቅማለች፣ አነፍየ ነፍየን ማስወገድን፣ مثل لم እንደ ለም ማለት ነው። غير ግን أن النفي بها يستمر إلى زمن التكلم፣ ግን ነፍይ ትጠቅማለች ስንል ነፍያ ቢሃ የሷ የስተሚሩ ይቀጥላል ኢላ ዘመን التكلم ሰውየው እስኪናገር ድረስ፣ ሰውየው እስኪናገር። ይሄ ልዩነቱ ምንድነው? ለማ እና ለም የሚለው ነው። ለማም ለምም ሁለቱም ትፊዱ ነፍይ ነው። ግን ለማ የሚለው የሱ ነፊ ከማድረጉም ጋር ደግሞ ነፊ የሚያደርገው ሰው እስኪናገር ድረስ ያለውን ታሪክ ነው ማለት ነው። ግን ለማ የሚለው ያለፈውን ነገር ብቻ ነው አስወግዳ የምትቀመጠው። ለም ያእኩል ካለ አልበላም፣ በቃ ያንን ያልበላው።
ግን ለማ የምናመጣ ደግሞ እኮ ነፊ ሆኖ ግን ያኛው ነፊ እስኬት ነው ሰውየው እስኪናገር ድረስ ያለውን ታሪክ የሚይዝ ነው፣ ጊዜን የሚይዝ ነው። والثانية ሁለተኛው تجعل المضارع مفيدا لأمر። ሁለተኛው تجعل ታደርጋለች المضارع فعل مضارع مفيدا የሚጠቅም لأمر ለትእዛዝ። ይሄ ቃዒዳ ነው ማለት ነው። ለምሳሌ الأمثلة ምሳሌዎችን የምንመለከት ከሆነ كبر الغلام ولما يتهذب ልጁ አድጓል። ولما ይሄ ለም የሚለው أداة جزم فعل አንድ فعل جزم የምታደርግ ነው። يتهذب تهذب ሲባል በቋንቋ ደረጃ አይ ስነ ስርዓትን መያዝ ነው። تهذب الرجل ካለ ለምሳሌ ልጁ ጥሩ ስነ ምግባርን ጥሩ ተርቢያን ይዟል ማለት ነው። ግን እዚህ ጋር ولم يتهذب እስካሁን ጥሩ ስነ ስርዓት ጥሩ ተርቢያን አልያዘም እያለ ነው። كبر الغلام ልጁ አድጓል። إذن ولما يتهذب ሲባል ይሄ ልጁ ስነ ስርዓቱን ያልያዘው እስከ መቼ ነው? እኔ እስክናገር ድረስ ያለውን ነው። ከዚህ በፊትም ስነ ስርዓት አልነበረውም። እስካሁን ድረስ እኔ እስክናገር ድረስ እስከ ዛሬ እስካሁን ድረስ ልጁ ስነ ስርዓትን ያልያዘም ማለት ነው። ለማ የምትጠቅመን ጥቅም ذهب الرسول አለ መልእክተኛው ሄደ። ولما يعد አልተመለሰም። ያኔ አለመመለሱን ነፊ ስናደርግ እስከ መቼ ነው? አሁን ሰውየው ይሄ ንግግር የሚናገረው ሰውዬ እስከ ተናገረበት ሰዓት መልእክተኛው አልመጣም። በነ الأمير قصرا በና ገንብቷል። الأمير መሪው قصرا ቀስር የሚባለው መኖሪያ ቤት ማለት ነው። ወለማ የስኩኑሁ አልኖረበትም። መቼ ነው ያልኖረበት? ከዚህ በፊትም አልኖረም። እኔ እስክናገር ድረስ ይሄ መሪ እዚህ ቤት ውስጥ አልኖረም። ጣበ ዘርዑ ፍሬው ደረሰ። ወለማ ዩሕሰድ ግን አልተቆረጠም። እነዚህ ነገሮች የሚሳየን ያኛው ፊዕል ሰውየው እስኪናገር ድረስ ያለው ነፍይ ነው የሚያደርገው ማለት ነው። ለማ የሚለው ምን አለ በሕት ላይ ተቀደመ ለና ተቀደመ አልፏል ለና ለኛ في الجزء الأول በመጀመሪያው ጁዝእ ላይ ከዚህ መጽሐፍ ቀደም እንዳልኳችሁ ሰፍሐ 43ኛው ላይ ማለት ነው። أن لم ولا الناهية ለም የሚለውና ላ الناهية تجزمان ጀዝምን ያደርጋሉ ሁለቱ فعلا مضارعا فعل مضارع ላይ ከመጡ ጀዝም ያደርጉታል። واحدا አንድን። وهنا እዚህ ደግሞ نأتي እንመጣለን على بقية የቀሩት الأدوات የቀሩትን አዳዋቶችን ደግሞ እንመጣባቸዋለን። التي እሷ تعمل هذا العمل ይህን ስራ የምትሰራ يعني ጀዝም የምታደርግ ማለት ነው። فنقول እንላለን إذا بحثنا ከፈለግን في الأمثلة الأربعة الأولى አራቱን የመጀመሪያዎች ምሳሌዎች የምንመለከት ከሆነ ككبر الغلام ولما يتهذب ذهب الرسول ولما يعد بنى الأمير قصرا ولما يسكنه طاب الزرع ولما يحصد የሚለው ማለት ነው። وجدنا አገኘን أن المثال الأول የመጀመሪያው ምሳሌ يدل ያመላክታል على أن الغلام ልጁ መሆኑን لم يتهذب ስነ ስርዓትን አለመያዙን في الزمن الماضي ባለፈው ጊዜ ላይ ስነ ስርዓትን አልያዘም ከዚህ በፊት። وأنه እሱ بقي ቆይቷል كذلك እንደዛውም ስነ ስርዓትን ባለመያዝ ላይ إلى زمن التكلم ሰውዬው እስኪናገር ድረስ ማለት ነው። إذا ለማ የምትጠቅመን ጥቅም ይሄ ነው። እኛ ለምሳሌ የሆነ ነገርን እስካሁን ድረስ ያ ነገር አለመከሰቱን ነፊ ለማድረግ ከፈለግን ምን መጠቀም እንዳለብን መለየት አለብን ማለት ነው። ግን ያለፈው ነገር ብቻ ነፊ ማድረግ ደግሞ ካለብን ምን መጠቀም እንዳለብን ማወቅ አለብን ማለት ነው። ይሄ ነው የሚጠቅመን አረበኛ ቋንቋ። በአጭር ቃል የሚፈለገውን ብዙ ትልቅን ማዕናን የሚይዝን ነገር ልንጠቀም እንችላለን። وأنه بقي كذلك إلى زمن التكلم ሰውዬው እስኪናገር ድረስ ያለውን ጊዜ ልጁ ስነ ስርዓትን ሳይዝ ቆይቷል። وأن المثال الثاني ሁለተኛው ምሳሌ يعني ذهب الرسول ولما يعد የሚለው ማለት ነው። يدل ያመላክታል على أن الرسول መልእክተኛው لم يعد አልተመለሰም። መቼ? في الزمن الماضي ባለፈም አልተመለሰም። وأنه استمر እነሆ እሱ ቀጥሏል። كذلك እንደዛው إلى زمن التكلم ሰው እስኪናገር እኔ እስክናገር ድረስ መልእክተኛው አልመጣም ማለት ነው። وهذا ይሄ يقال ይባላል في المثالين الآخرين በቀሩት በሁለቱ ምሳሌዎች ላይ ይባላል። በመጨረሻ ላይ ያሉት ሶስተኛውና አራተኛ ላይ ያሉት ማለት ነው። بنى الأمير قصرا የሚለውና طاب الزرع የሚለው። فهذه الأمثلة الأربعة እነዚህ አራቱ ምሳሌዎች إذن እነሆ እንደዛ ከሆነ تفيد النفي ትጠቅማለች፣ ነፍየን ማስወገድን ትጠቅማለች። الأفعال المضارعة ያለፉ አፍዓሎችን الأربعة አራቱን التي እነዛ اشتملت የያዘች عليها በውስጡ تفيد النفي الأفعال المضارعة الأربعة አራቱን التي اشتملت عليها وتفيد ትጠቅማለች أن هذا النفي ይሄ ያስወገድነው ነገር مستمر ቀጣይነት አለው إلى زمن التكلم ሰው እስኪናገር ድረስ። وإذا نظرنا ከተመለከተን إلى أواخر هذه الأفعال እነዚህ አፍዓሎቹ መጨረሻዎቹ የምንመለከት ከሆነ يتهذب፣ يعد፣ يسكنه፣ يحصد የሚለው የምንመለከት ከሆነ المضارع الأربعة وجدناها እናገኛታለን مجزومة ጀዝም ሆኖ እናገኘዋለን። يعني ባ ላይ ያለው ስኩን ነው፣ ዳል ላይ ያለውም ስኩን ነው وغير ذلك። فأي لفظ في الأمثلة المذكورة የትኛው ለፍዝ የትኛው ቃል ነው በአለፉት በተጠቀሱ ምሳሌዎች ላይ أفاد የጠቀመ هذا النفي ይሄን ነፍይን وسبب ሰበብን የሆነው هذا الجزم ይሄ ጀዝም እንዲሆን ደግሞ ያደረገው የትኛው ነው ከተባለ ጥያቄ ذلك ያ اللفظ هو እሱ ነው لما የሚለው ቃል ነው። وعلى هذا በዚህ ላይ فلما تشبه لم إذن ለማ የሚለው ከለም ጋር ትመሳሰላለች في المعنى والعمل በማዕናውና በምን ላይ በስራው ላይ ሁለቱም አንዳንድ ፊዕል ጀዝም የሚያደርጉት የሚጠቅሙት ደግሞ ነፊ ለማድረግ ነው። غير ግን أن النفي غير أن النفي بها يستمر إلى زمن التكلم ግን ለማ የሚለው እሱ ነፊ ያደረገው ነገር ቀጣይነት ያለው ነው ሰውየው እስኪናገር ድረስ ንግግሩ እስከቀጠለበት ድረስ ማለት ነው። طيب ከዛ ምን አለ ከአምስት ከስድስት ያለው ምሳሌን በተመለከተ ደግሞ لتجتنب كثرة المزاح طيب ليفتح علي النافذة ليتقن كل إنسان عمله ليوقر صغيركم كبيركم የሚለው ምሳሌ ነው። እነዚህ ምሳሌዎች ላይ መጀመሪያ ላይ ያሉት ሁሉም አፍዓል ፊዕል ሙዳሪዕ ነው። የገባበት ደግሞ ላም ነው። ላሙል አምር ነው። የገባበት ላሙል አምር ትእዛዝን በውስጡ የያዘ ነው። ይሄ ላሙል አምር ደግሞ ከገባ አንድ ፊዕል ነው ጀዝም የሚያደርገው። طيب እዚህ ጋር ባላይ ፈትሐን ያስቀመጠው ትክክል አይደለም፣ ስኩን መሆን አለበት። طيب وإذا نظرنا في الأمثلة الأربعة الأخيرة እነዛ አራቱ ምሳሌዎች ከተመለከትን ከአምስት ከስምንት ያለው وجدنا المتكلم وجدنا እናገኘዋል المتكلم ተናጋሪው في المثال الأول በመጀመሪያው ምሳሌ ላይ يأمر ያዛል المخاطب يعني مخاطب እሱን የሚያናግረው ማለት ነው باجتناب المزاح ቀልድን እንዲርቅ ሚዛህ የሚባለው ቀልድ ማለት ነው እንዲርቅ ያዘዋል። ووجدناه አገኘነው። في المثال الثاني በሁለተኛው ምሳሌ ላይ ليفتح እንዲከፍት ነው የሚለው፣ علي النافذة መስኮቱም ማለት ነው። يأمر ያዛል፣ عليا علي بفتح النافذة መስኮቱን እንዲከፍት። وكذلك እንደዛው ደግሞ نجده እናገኘዋለን في المثالين الآخرين በሁለቱ በቀሩት ምሳሌዎች ላይ آمرا እያዘ بالإتقان والتوقير። إتقان ማለት ያን ነገር ማሳመር ማለት ነው። توقير ደግሞ የሚባለው ማክበር። فالأفعال المضارعة في الأمثلة الأربعة الأخيرة እነዛ فعل مضارعዎቹ تجتنب፣ يفتح፣ يتقن፣ يوقر የሚለው እነዚህ አፍዓሎች قد صارت مفيدة للأمر በውስጡ ምን ይዟል? ትእዛዝን ይጠቅሳሉ ወይም ትእዛዝን ይጠቅማሉ። وإذا تأملنا ካስተነተንን ትኩረት ሰጥተን ካየነው أواخرها የእሷ መጨረሻ وجدناها እናገኛታለን جميعا ሁሉንም مجزومة ጀዝም ሆኖ እናገኘዋለን። فما الذي أكسبها معنى الأمر ታዲያ ምንድን ነው የአምርን ማዕናን በውስጡ እንዲያገኝ ወይም ደግሞ እንዲለብስ ያደረገው? وما الذي جزم أواخرها ጀዝም ደግሞ ያደረገው መጨረሻው ምንድን ነው ብለን የምናይ ከሆነ إذا بحث لم نجد لذلك إذا بحثنا ከፈለግን لم نجد አናገኝም لذلك ለዛ سببا ምክንያትን سوى اللام ላምን እንጂ መጀመሪያ ላይ የመጣው ላም እንጂ التي እሷ دخلت عليها በእነሱ ላይ ገባች። ومن أجل ذلك በዚህ ምክንያት ነው سميت ተሰይማለች هذه اللام እቺ ላም لام الأمر لام الأمر ተብላ ትጠራለች ማለት ነው። إذن በአጠቃላይ ይሄ ስለ أدوات الجزم فعل واحد አንድ ፊዕልን ጀዝም የምታደርገው እነዚህ ሁለቱ እንደሆኑ ነው። ከዛም አልፎ ደግሞ ዛሬ ትምህርት ላይ በጣም ትኩረት ማድረግ ያለብን የለማና የለም ልዩነቱ ምን እንደሆነ፣ ሁለቱም ጀዝም ያደርጋሉ፣ ግን ልዩነቱ በውስጡ ማዕናቸው እንደሚለይ፣ ከዛም ላም አልአምርና ላም ናሂ ደግሞ ምን እንደሆነ መለየት አለብን ማለት ነው። طيب እስቲ ለምሳሌ ከቁርአን ላይ እኛ የምናይ ከሆነ አላህ Subhanahu Wa Ta'ala ብዙ ቦታ ላይ ቁርአን ለምናይ ከሆነ ለምሳሌ ለማ የልሐቁ ቢሂም የሚለው ሱረቱ አልጁሙዓ ላይ ይጠቀሰው ለማ የልሐቁ ቢሂም የሚለው ለማ የልሐቁ ቢሂም ሌላ አንደኛው ለማ ለሚለው ቃል ማስረጃ ነው የሚሆነው ከቁርአን ላይ። ላሙል አምሩ ደግሞ ምሳሌ ማመጥ ከፈለግን ለዩንፊቅ ይላል ዙ ሰዓቲን ሱረቱ ጠላቅ ላይ አላህ Subhanahu ጠቀሰው። ለዩንፊቅ ዙ ሰዓቲን የሚለው የአላህ Subhanahu Wa Ta'ala ቁርአን ነው። በሌላ ቦታ ደግሞ ለየቅዲ ዐለይና ረቡከ እነዚህ በቁርአን ላይ የተጠቀሱ ምሳሌዎች ናቸው። እዚህ ላይ ቆም ብለን ማወቅ ያለብን ነገር የዛሬው ትምህርት ላይ ያየነው ስለ ላም አልአምር ነው። የባለፈው ደግሞ ስለ ላም አናህይ ነበር ያየነው። ልዩነታቸው ምንድነው ከተባለ ላሙል አምር የምትባለው التي እሷ ነች يطلب بها ከሷ ላይ የሚፈለግ الفعل ተግባር። እኔ በላም አልአምር ማዝ ከሆነ ያን ተግባር እንድሰራ ነው የምታዘዘው ማለት ነው። ለምሳሌ አላህ Subhanahu Wa Ta'ala እንዳለው ለዩንፊቅ ذو سعة يعني ለዩንፊቅ አላህ እያዘ ነው ሀብትን ያለው ሰው ሀብቱን እንዲያወጣ ማለት ነው። ይሄ ላሙል አምር ይባላል። አማ ላ አናሂያ የምትባለው ደግሞ ወሂየ እሷ ናት አለቲ የሆነች ዩጥለቡ ቢሃ በሷ የሚፈለግ ተርኩል ፊዕል ተግባሩ እንዳይተገበር የሚከለክል ነው። አላህ Subhanahu እንዳለው ላ ተሕዘን አለ። እዚህ ጋር ላ ተሕዘን ነው። ላ ተሕዘን። እሺ በአጠቃላይ የሚሆነው ትምህርት ይሄ ነው ማለት ነው። መልመጃውን ኢንሻአላህ ሞክሩትና ኑ እንላለን። ወላሁ ተዓላ አዕለም።
وصلى الله وسلم وبارك على نبينا محمد.